ማህሌት ናት ያደረገችው። ንብረቴን እሷ ናት ያሰገደችው። አዎ እሷ ናት።
ሞገስ ግን ደህና ነህ?
ወይኔ ሞገስ፣ ወይኔ ወይኔ፣ ገደለች፣ በቁም ነው የገደለች። ስንት ዓመት ለፍቼ ስንት ጥሬ ማህሌት ገደለች። የትም ስልከሰከስ ኃጢአቴ ነው እንደዚህ የሚያደርገኝ።
ሞገስ፣ ሞገስ፣ ሞገስ። ቀልሹ አንሶሽን የጓደኛዬን ህይወት የምታመሰቃቅል ምን አይነት ክፉ ሴት ነሽ?
እሺ እርቃንሽን በአደባባይ ላይ ነው የምለቀው።
ይህንን የምታደርግ ከሆነ ነገውኑ ብሩክን እስር ቤት ሂደህ ጠይቀው።
ልታስፈራሪኝ ነው እንዴ? አሁን እኮ ሞሻለሁ። ደግሞ የሞተ ሰው ምንም ነገር አይፈራም። ዛሬ ማታ ከሌሊቱ ያ
እኔን እወቀው ብለሽ ልትደውይልኝ የሚገባው ብሩክን ስታሳስሪው ነበር። ለመሆኑ ለምንድን ነው ያላሳሰርሽው?
ያልኩን ቪዲዮ ለቅብሻለሁ አለኝ።
እና ለምን አይለቀውም? ሰው የሌለውን ነገር ይዘሻል።
እንዴ ተው እንጂ ሴት ልጅ እኮ ነኝ። ነገ ልጆች ይኖሩኛል።
ይህ የደካሞች ወሬ ነው። አሁንም እነግርሻለሁ።
ቪዲዮውን ከሞገስ ተቀበልልኝ በሰውም ቢሆን።
እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
እናት ልጆች ማለት ናቸው። ሞገስን አጥቅታ ብሩክ ዝም አይልህም። ይህ ማለት ደግሞ የብሩክ መታሰር ለአንተም በጣም ይጠቅምሃል።
ስሚ፣ አንቺ ለእኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስር ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ?
በሚያሳዝን ሁኔታ የሞገስን ፋይል አሳልፋ ለዝና በመስጠት ሞገስ በቀላሉ ሀብት ንብረቱን እንዲያጣ አድርጋለች። አሁን ላይ ሞገሴ ራሱን መቆጣጠር አልቻለም። በጣም ያሳዝናል። ሞገስም ማህሌት እንደዛ እንዳደረገች አውቋል። ሌላ በኩል ደግሞ ዳጣ ማህሌትን እየተከታተለቻት ነበረ። ዝና ጋ ሆና ይሄንን ሴራ እንዳሴረች ዳጣም ደርሳባታለች። በሌላ በኩል ደግሞ ሞገስ ደውሎ ከሷ ጋር እያወራ ያለ እንግዲህ ዳጣ ከጀርባ መታ በጉዳት አድርሳባታለች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ የእንጀራ ልጇ የምትመርዘው ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እንግዲህ ምሳሌ ድራማ ዛሬ በጣም የሚያሳዝን ነበረ። ሞገስ ንብረቱን ያጣበት ማህሌትም ደግሞ ያው ዳጣ ከኋላ መታ ማህሌትን ወቅታታለች ማለት ነው። ማህሌት እንኳን የእጇን ነው ያገኘችው። ብሩኬም አደጋ ውስጥ ወድቋል ማለት ነው። ልጁን ለማሳከም እንግዲህ ከሞገስ ጋር ሁሉ ነገር ከጨረሱ በኋላ ማህሌት ባሴረችው ሴራ አሁን ላይ ምሳሌም እየታከመች አይደለም። ሞገስም ትልቅ ችግር ውስጥ ገብቷል። እንግዲህ ያለው ንብረት በሙሉ ነው የታገደበት ከዝና ጋር በመሆን እንግዲህ ብሩኬንም ለማሳሰር እየተነጋገሩ ነበር ማለት ነው። በጣም ይገርማል። እንግዲህ የብሩኬን ሕይወት አባላሽታ የጓደኛውንም ሕይወት በሚያሳዝን ሁኔታ ንብረቱን አሳግዳበታለች። ማህሌት እንግዲህ እንደዚህ አይነት ጨካኝ ሴት ናት። ውድና የተከበራችሁ ቪዲዮን አብረን የምናየው ይሆናል። ብሩኬ እንግዲህ ሞገስ ሴራ ያሴረበት መስሎት በጣም ተናዶበት ነበረ። ስልክ በመደወል የት ነህ ሲለው ናዝሬት ነኝ፣ ምን ተፈጥሮ ነው? ነገ ጠዋት መጣለሁ ይለዋል። ማለት ክፋትና የዝና ጉረ ያስጠላችሁ በ comment አሳዩኝ ማለት ነው። ማለት ክፋቷ በጣም በጣም ነው የሚያስጠላ። ዝና ደግሞ እንግዲህ ጉራውን እየነፋ ራሱን እንደ ጀግና ይቆጥራል ማለት ነው። በጣም ይገርማል። እንግዲህ ሁለቱም አንድ አይነት ጸባይ ነው ያላቸው። በጣም ክፉዎች ናቸው ማለትና ዝና ማለት ነው። ለእኔ ጀግንነትና ቆፍጣና እንደሆንኩ ንገሪኝ ይላታል ማለት ነው ለሉላ። እኮ ንገሪኛ እኮ ምን ልንገርህ ስትለው ስለ ጀግንነቴ ይላታል። ጀግናና አለችው። የፍቅር ሰው ነው በይ ይላታል። የፍቅር ሰው ነው አለች። እንግዲህ ጉራው በጣም ነው የሚያስጠላ። መድገም አልፈልግም ማለት ነው። ሞገስም እንግዲህ ከናዝሬት መጥቷል። ብሩኬ እየጠበቀው ነበረ። ሰላም ሲለው በእናትህ ተወኝ አለው። ሞገስ የተፈጠረው ነገር ምንም አላወቀም። ሞገስ እንደገና ምንድነው ብሩኬ ምን ሆነሃል ይለዋል። እንደገና ብሩኬ አዘን፣ ጭንቀት፣ ሌላ ለቅሶ ሞገስ አለው። ገባኝም ብሩኬ ምን ሆነሃል በማለት በጣም ይደነግጣል። የሰጣኸኝ ቼክ አይሰራም፣ ባንክ እጄ ሳረጋግጥ የሰጣኸኝ ቼክ አይንቀሳቀስም፣ ምንም ነገር አይሰራም አሉኝ አለው። እንዴት ሞገስ እንዴት ድጋሚ በእኔ ላይ ትጫወታለህ ይለዋል ማለት ነው። ሞገስ ግን ምንም የማያውቀው ነገር የለም። ብሩክ ተረጋጋ እንጂ ምንድን ነው ለምንድን ነው እንደዚህ የምትናገረኝ አለው። ምንም ያደረግኩት ነገር የለም። ለምንድን ነው እንደዚህ የምትሆነው? ገንዘብ እኮ በነፃ አይደለም የመጣ፣ ቤትና መኪና ሽጠ ነው የመጣ። ለምንድን ነው በነፃ እንደሰጠው አድርጋ የምታስበው አለው። እሺ አሁኑኑ ባንክ ሄደን አሁኑኑ አዘዋውርልኝ። እሺ ና እንሂድ። ምን ሆነሃል ብሩክ? እሺ ሂሳብ እንክፈል ይለዋል። ብሩኬ ግን በጣም ቾክሏል። እንግዲህ ልጁ ለመታከም በጣም ቀጠሮ ደርሷል ማለት ነው። አሁን ላይ ብሩኬም እንግዲህ በጣም ፈርተዋል። አረ ብሩኬ ተረጋጋ፣ ምን ሆነሃል? እዚህ እንሂድና አሁን ስጠኝ አለው። ሞገስም ሂሳቡን ከፍሎ እንግዲህ ወደ ባንክ ቤት ይሄዳሉ። በጣም ያሳዝናል። እንግዲህ የማሌት ክፋት እዚህ ደረጃ ደርሰዋል። ዳጣ ደግሞ ባደረገችው ደስ ያላችሁ በ comment አሳዩኝ። እኔ በጣም ደስ ብሎኛል። ዳጣ ማህሌትን በመወጓ እና እንግዲህ ቀናቱ እንደቀጠለ ይገኛል። ሉላ ጥላኝ ትሄዳለች ብሎ አሁኑኑ ልጅ መውለድ አለብን። እሺ ውሰደኝ። የት ነው የምወስድሽ? ስታለዋ ጌታዬ፣ ቅድመ ወደ መኝታ ቤት ነው መሄድ ያለብሽ ይላታል። ውለጅ አላልከኝም አለችው። ሉላ እንደዚህ አይነት አነጋገር ያስገድልሻል። ወደኛል አለችው። እስኪ አገሩን በሙሉ አፈላልጊ፣ እንደኔ ማን ይወድሻል? የትኛው ነው ወንድ ነው የምወድሽ? እስኪ ወዳለው በይ ይላታል። ወዳለው አለች። በግድ እኮ ነው ሳትወዶ በግድ ውደጅኝ ይላታል። አንቺ ሙርከኛዬ ነሽ፣ በስንት ትግል ነው ያገኘውሽ፣ ስንት ትግል ያገኘውሽ ሚስቴ እኮ ነሽ። እና ከወደድከኝ ለምን ከሰው ትነጥለኛለህ? ለምን ቤት ዘግተብኝ ትውላለህ? ለምን ታሰቃያኛለህ? አለችው። ማ እኔ ዝና ነኝ ያሰቃየውሽ? እንደውም ትቻለሁ። እሺ ቅርብ ጊዜ በኋላ የሆነ ጸባይሽ በጣም እየተቀየረ ነው። አሎ አሎ ያለች ሰው አለ እንዴ? እያለ እንግዲህ በጣም ያጨናንቃታል። እንግዲህ ሉላ እጇን አንጠልጥለው እንግዲህ ዛሬ ዋጋሽን ነው የምሰጥሽ እያለ በግዳጅ እየጎተቷት ወደ ቤት ይወስዳታል ማለት ነው። አሁኑኑ ውለጅልኝ ስላላት አሁን በግዳጅ ልብሷ ሻርቧ ሁሉ ወድቆባት ነበረ። ወይኔ ምን አይነት ሰው ነው ዝና! በጣም ነው የሚያስፈራ። ሞገስና ብሩኬም እንግዲህ ወደ ባንክ ቤት ደርሰዋል። ሞገሴ ራሱን ስቶ ጨርቁን ጥለዋል ማለት ነው። ባንክ ቤት ሲገባ ንብረቱ በሙሉ ታግዶበታል። ብሩኬም ችግሩን ካወቀ በኋላ ሞገስን እያበረታታና ያጽናናው ነበረ። ሞገስ ተረጋጋ፣ አይዞ ሰዎች እያዩን እኮ ነው ተፈጠረ እንደዚህ አቱን ተረጋጋ ያለው ነበረ። ሞገስ መሄድም መንቀሳቀስም አልቻለም። በጣም ደንግጧል ማለት ነው። በስንት መከራ ከደህንነት ወጥቶ እንግዲህ የሁሉ ንብረት አፍርቶ ነበረ። እቺ ጨካኝ ማለት እንግዲህ ለዚህ ደረጃ አብቅታለች። በእኔ ምክንያት ነው አይደል? ቆይ እንዴት እንደዚህ ይሆናል? ሞገስ በእኔ ጦስ ነው እንደዚህ ሆንኩ። ያው ለአንተም ተረፍኩ። ማሌት ናት እንደዚህ ያደረገችው። እቴን እሷ ናት ያሳገደችው።
ሞገስ ግን ደህና ነክ? ወይኔ ሞገስ፣ ወይኔ ገደለችኝ። ታመለፍቼ ስንት ጥሬ፣ ወይኔ መጣሁትን ገንዘብ፣ ወይኔ ሞገስ፣ ማህሌት ናት፣ ማህሌት ናት እንደዚህ ያደረገችው። ከዚህ በኋላ ምን ቀረኝ? በቁም ገደለችኝ። ብሩኬን በጣም ተጨናንቆ ነበረ። በእኔ ምክንያት ነው እዚህ ችግር ውስጥ የገባ አለ ማለት ነው። ብሩኬ ሳይሆን እዚህ ችግር ውስጥ የገባው እንግዲህ በራሱ ነው። በራሱ ከማሌ ጋር ሲልከሰከስ ነበረ፣ ስማግጥ ነበረ። ውስጡን አሳይቶ አሁን ላይ እንግዲህ ንብረቱን እስከማሳገድ ደረጃ ደርሳለች። ከጠላቱ ጋር በመሆን፣ ከዝና ጋር በመሆን እንግዲህ ሞገስ ለምንድን ነው ቤትና ንብረት የገዛ በማለት እንግዲህ ምሳሌ እንዳትታከም አሁን ላይ የብሩኬንም የሞገስን ህይወት አደጋ ላይ ጥላለች ማለት ነው። ማህሌት በጣም ጨካኝ ናት። ያኔ ብሩኬ እውነቱን ነው ያለ ማለት ነው። እዚህ አይነት ሰው እንግዲህ በሰው ህይወት ይጫወታል። ሞገስ እስኪ ረጋ በል፣ የህግ አካል እንጠይቃለን። እሺ በእናት ረጋ በል። ማህሌት ናት፣ ማህሌት ናት ፋይሉን ያሳገደችብኝ፣ ማህሌት ንብረቴን ያሳገደችብኝ፣ ቁሜ ገደለችኝ፣ ምን ቀረኝ እያለ ደጋግሞ ጭንቅላቱ እንደተነካ ሰው እያወራ ነበረ። እውነት ነው እንግዲህ ለፍቶ ያገኛ እንግዲህ ህይወቱን ቀይሮ አሁን ላይ በዚህ አረመኔ ሴት ንብረቱን ማጣት የለበትም። ንብረቱን ብቻ አይደለም እንግዲህ ዝናን ጋር በመሆን ሞገስንና ብሩኬን ችግር ልታደርስባቸው እየሰራች ትገኛለች። ዳጣም እየተከታተለቻት ነበረ ከዝና ጋር ተደብቃ እያወራች የምን ፋይል ነው ሞገስ እንዴት የሁሉ ሀብት ይታገዳል? ይለዋል ብሩኬ። ሰራሽልኝ ሰራሽልኝ ማለት እኔ ማለት በቁም ገደለችኝ እያለ ነበረ። ከዚህ ቀደም እንግዲህ ፋይሉን ለማስመለስ ብዙ ነገር አድርጎ ነበረ። እንደዛ ተችበት። ብሩኬ በጣም ያሳዝናል። እኔም እድል የለኝም እሱስ ምን ያደረገ ጎስ ጨርቁን ጥሏል። ቁም በቃ ጠብቀኝ እያለው ነበረ። እሱ አስፓልት ላይ ጨርቁን ጥሎ እየሮጠ ነበረ። ያሳዝናል። እንግዲህ በጣም አስደንጋጭ ነገር ነው። እና እሷም ተገናኝተዋል። እናማ በጣም ደስ ብሎኛል። በጣም አመሰግናለሁ ዝና፣ በጣም አመሰግናለሁ። ባታግዘኝ ኑሮ ሁሉም አምልጦኝ ነበረ። የኔ ቤትና መኪና አይሸጥም ጎስን ነው ባዶ ያስቀረ ነው ስላት፣ ታዲያ ይሄ ለእኔ ትልቅ ስኬት ነው። ይሄ በትንሽ ስራ ምናምን መርካት ነገር አይደለም እና ብዙ ነገር ይጠብቅብሻል። ብዙ ነገር ማድረግ አለብሽ እኮ የሞገስ ንብረት መታገድ ለእኔ እንዴት ነው ጥቅምማ ይሰጠኝ አለችው። አሁን ብሩክ ቤቱንና መኪናውን ሽጦ ልጁን ማሳከም ይችላል። አሁን ላይ ደግሞ ሞገስ ቤቱን እንዳሳገርሽበት ካወቀ ችግር መፈጠሩ አይቀርም። ይህን ቀድሜ ያላሰብኩ ማይም ነው እንደምመስል አለች። ሞገስ ንብረት ከታገደ አንቺ ቤትሽ ገብተሽ የምትኖሪ ነው እንደሚመስልሽ? ይህንን ማሰብ ሳትችይ ነው እንዴ መሀይም አይደለውም እምትይኝ? አይደለውም መሀይም አይደለውም፣ አትስደቢኝ። ፈለግኩ ደግሞ መኖር ይችላሉ ትለዋለች። ባለፈው እግርሽ ላይ ነው አይደል የተኮሱት? አሁን ግን ጭንቅላትሽ ላይ ነው የሚሆነው አላት። ይኸውልህ እኔ ነገሮችን ሳድርግ አስቤ ነው። ብሩኬንም እስር ቤት መክተት እችላለሁ ድረግ ነው ይላታል። ከታሰረ ሰራተኛ ልጅቷን ይዛ ወደ ገጠር ነው የምትሄደው። ይሄ ደግሞ ምን ማለት ነው? አንቺ ህጋዊ ሚስቱ ነሽ። ስለዚህ ቤቱም መኪናውም በአንቺ ስም ይሆናል ማለት ነው ይላታል። እና ክሰሺ እያልከኝ ነው? አዎ ክሰሺ አላት። የሞገስን ንብረት ማሳገድ ሳይሆን ሁለቱም ሊገሉሽ እንደመጡ ይወቂ አለ። እንግዲህ ይሄ አረመኔ ጨካኝ እየመከራት ይገኛል። ዳጣ ግን ከኋላ እየተከታተለቻቸው ነበረ። ብታሰርም በዋስ ይወጣል ስትለው እኔ ቦቅባቃ ሰው አይመቸኝም ዴ ይላታል። ሞገስ በቃ አታልቅስ አይዞ እያለ ብሩኬ እያጽናናው ነበረ። ምን አላለቅስም ንብረት እኮ እንዴት እንዳፈራው ታውቃለህ አይደል? ፈርሊሽ ወጣትነቴን አደጋ ላይ ጥዬ ነው ይሄን ሁሉ ንብረት ያፈራሁት። አንድ ጀንበር በአንድ ሌሊት ይሄ ሁሉ ንብረት የለህም ስባል እንዴት አላለቅስም? ሁሉ ሞገስ የለህም አልተባልክ እኮ እስከምጣራ ድረስ ነው። ከዛ በኋላ እኮ ይመለስልሃል አለ።
ማልቅስ፣ ንብረትህን ሽጥ፣ መኪናህን ሽጥ፣ ቤትህን ሽጥ፣ የጎደለውን ደግሞ ወጥታ ለምን ልጅህን አሳክም፣ በቃ እኔን ተወኝ እያለ እያለቀሰ ነበረ። እንዴ ሞጎስ፣ እኔ ምንድን ነው የማላውቀው? አንተ እኮ እዚህ ውስጥ የገባኸው ለእኔ ብለክ ነው፣ ይህን ለማገዝ ብለህ አይደል እንዴ እዚህ ውስጥ የገባኸው? አዎ no፣ ግን ምንም ላደርግልህ አልችልም። አንተ ለእኔ ምንም አታደርግልኝም። ንብረቴ እኮ የታገደ ዝም ብሎ አይደለም ይላል። ያልገባኝ ነገር እንዴት አንድ ሰው ብቻ ሄዶ ይታገዳል? ምልክታ አይደለም። አንድ ሰሞን ሙየሌ ኮንትሮባንድ የማስመጣቸው እቃ ብር አለመክፈል ሲል ከሰዎች ጋር ያወራዎቹ ይዎችና የተጻፍኩ ሜሴጆችን ዘነዛን ሰታ ነው ያሳዘችኝ አለው። እንግዲህ ቀላለው ጣሪ ይድረስለት። እቺን አውሬ እንደጀመርኳት ጨርሳታለሁ። ወሰድ ሳይሆን ለጊዜ ነው የታገተ፣ አይዞ ይለዋል። እሷ ሞት ለእኔ ምን ያደርግልኛል? በግድያ ተጠርጥሬ እስር ቤት እንዲገባ ነው። በቃ ሌላ ነገር አብቅቶልኛል። በቻልኮ ልጅህን አሳክም ይለዋል። ሞገስ ከዚህ እንነሳና የህግ አካል እናማክር። እሰሩኝ ብዬ ነው የሚሄደው። በቃ እኮ ብሩኬ የኔ ነገር አብቅቶለታል። እኔ ደህንነት ብርቄ አይደለም የኖርኩበት ነው። እባክህም ሞገስ አንተ እንደዚህ አቱን ተስፋ አትቁረጥ። አንተ ተስፋ ከሌለ እኔ ምን ልሁን ሞገስ? በርትተህ እኮ እኔም ማበርታት አለብህ ሞገስ፣ ተነስ እንሂድ እያለ እየለመነው ነበረ። በቃ በእኔ ተስፋ ቁረጥ። እኔ እኮ የእጄን ነው ያገኘሁት። ፈጣሪ የእጄን ነው የሰጠኝ። የትም ስልከሰከስ ኃጢአቴ ነው እንደዚህ የሚያደርገኝ። እኔ ብሩኬ በጣም እያለቀሰ ሞገስ እያለ ነበረ። ራሱን መቆጣጠር አልቻለም። ማለት ይህን ህይወት አመሰቃቅለሽ የጓደኛዬንም ህይወት አመሰቃቀልሽ አይነት ክፉ ሴት ነሽ። ይቺ ህፃን ልጅ ምን አጠፋች? ምን አደረገችሽ? ያሌ ብሩኬም እያለቀሰ ነበረ። ሁለቱ ላይ ተጫወተችባቸው እቺ አረመኔ ማህሌት የምትባል እንደዚህ አይነት ሰዎች አሉ ማለት ነው። ይህ ድራማ ብዙ ነገር እየተማርንበት እንገኛለን። ሰው ማመን የለባችሁም ማለት ነው። እቺ ጓደኛዬ ናት፣ እቺ ፍቅረኛዬ ናት እያላችሁ ሰው አትመኑ። ዳጣና ሞገሴም ተገናኝቶ ነበረ። ዳጣ ይህንን ከሰማች በኋላ በጣም ነበረ ያዘነችው። አይዟችሁ እኔም ከጎናችሁ ነኝ፣ ማህሌትንማ አለቃትም እወጋታለሁ እያለች ነበረ። ብሩኬም በእኔ ፍቃድ ውጪ ምንም ማድረግ አትችይም ይላታል። እሺ ብላ ነበረ። ከሞገሴ ጋርም ተገናኝታ ሞገስ እያለቀሰ ብዙ ነገር ነግሯት ነበረ። ይህንን በመስማት ዳጣ ከዝና ጋም ስታወራ ስላየቻት እየተከታተለቻት ነበረ። ሞገሴ ሰክሮ የእርቃናሽን ፎቶ እለቅልሻለሁ ሚዲያ ላይ እያለ እያወራች እያለ እንግዲህ ቪዲዮዬን አትልቀቅ፣ እንደዛ ከሆነ ብሩኪን አሳስራለሁ እያለችው እያወራች ዳጣ ኋላ መታ እንግዲህ ማለትን ሳታስበው አንገቷን አንቃ ከኋላ ወቅታታለች ማለት ነው። አሁን ላይ ማህሌት ምን የምትሆን ይመስላችኋል? ድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሰን እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ሁላችሁንም ከልብ አመሰግናለሁ።